بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተናፋቂ የሆነው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች ጋር የነበራቸውን መስተጋብር የምናይበት፣ አኽላቅን መልካም ስነ ምግባርን የምንቀስምባቸው አርአያችን የሆኑትን የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር የምንማማርበት የሆነው ነድረት ነዒም የሚለው ፕሮግራማችን ነው። በዚህ ፕሮግራማችን በባለፉት ፕሮግራሞቻችን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር የነበራቸውን ተዓሙል፣ ከሚስቶቻቸው ጋር የነበረው መስተጋብር፣ አኗኗር በጥልቀት በብዙ ፕሮግራሞች አይተን ነበር ከሸኻችን ከሸኽ ኑረላህ ሐሚዲን ጋር። ዛሬ ደግሞ ሰላም አለይኩም ወራህመቱላሂ ወበረካቱ ሸኽ። ዛሬ ደግሞ እስኪ ስለ ልጆቻቸው ስለ ቅርብ ዘመዶቻቸው የምናይ ይሆናል። እስኪ እንደ መግቢያ ያክል ነቢዩ ሰለላሁ ዐለይሂ ወሰለም በጥቅሉ ከቤተሰቦቻቸው ጋር እና ከልጆቻቸው ጋር በጣም በጎ የነበሩ ሰው ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ዝምድና በጣም ከሚቀጥሉ አርአያ የሆኑ ሰው ማለት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ከልጆቻቸው ጋር ደግሞ በበለጠ መንገድ ሰባት ልጆች ነበራቸው። ሶስት ልጆቻቸው አብደላህ፣ ኢብራሂም እና ቃሲም። ያው ቃሲም የመጀመሪያ ልጃቸው ናቸው። ሁሉም ግን ገና ልጅ እያሉ ነው ያረፉትና እንደውም ባለፈው አንስተዋል። ኢብራሂም የሞተ ጊዜ በጣም ነቢዩ ሰለላሁ ዐለይሂ ወሰለም አዝነው እንደነበር ገልጸዋል። ሴት ልጆቻቸውም እነ ዘይነብ፣ ሩቀያ፣ ኡሙ ኩልሱም፣ ፋጢማ ነበሩ። ሁሉም ከአንድ እናት ከኸዲጃ ረዲየላሁ ዐንሃ ነው የተወለዱት ኢብራሂም ሲቀር። እስኪ ከነዚህ ልጆቻቸው ለነዚህ ልጆቻቸው የነበራቸው ነቢዩ ሰለላሁ ዐለይሂ ወሰለም ውዴታና ከነሱ ጋር ያለው ጉድኝታቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ይመስል ነበር የሚለውን እስኪ ኡስታዝ ለእርስዎ አሳልፍ
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። يقول المولى جل وعلا في كتابه العزيز: لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። በአላህ መልእክተኛ ጥሩ አርአያ ጥሩ መከተል ተደረገላችሁ አኺራን ተስፋ የሚያደርግ ለሆነ ሰው ይላል አላሁ ዐዘ ወጀል። ነቢያችን ዓለይሂ ሰላቱ ወሰላም ሁሉ ሐያታቸው ትምህርት ነው። ሁሉ ሊቃአቸው ትምህርት ነው። ስለዚህ ነቢያችን እንዳልከውም ሰባት ልጆች ነበሯቸው። ስድስቶቹ ከእናታችን ኸዲጀቱል ኩብራ ረዲየላሁ ዐንሃ ሲሆን ኢብራሂም ደግሞ ከማርየተል ቅብጥያ የተገኘ ነው። የነቢያችን ልጆች ሰለዋቱላሂ ወሰላሙሁ ዐለይሂ ሁላቸውም በልጅነት ነው የሞቱት። ወንዶቹ በልጅነት ነው የሞቱት። ሴቶቹ ብቻ አካለ መጠን ደርሰው ግን ሁሉም ከነቢዩ በፊት ሰለላሁ ዐለይሂ ወሰለም የሞቱ ሲሆን እስልምናንም ተቀብሎ የሞቱ ሲሆን ፋጢመቱ አዘህራ ብቻ ከነቢያችን በኋላ 6 ወር ቆይተው ነው የሞቱት። እና የነቢያችን ዐለይሂ ሰላቱ ወሰላም ለልጆቻቸው ያላቸው ሑብ፣ ያላቸው ቀረቤታ፣ ያላቸው ግንኙነት እጅግ በጣም ደስ የሚል እጅግ በጣም የሚያቀርቡ ነበሩ ነቢያችን ዐለይሂ ሰላቱ ወሰላም። ወቀድ እሽተሀረ ጅደን ሑቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ውዴታ ለሴት ልጆቻቸው ማለት ነው። ይበልጥ ደግሞ ታናሿን የመጨረሻይቱን ፋጢመቱ ዘህራን ይወዷት ነበር። ዓኢሸቱ ረዲየላሁ ዐንሃ ስለዚህ ጉዳይ ምን ይላሉ? ካነ አዝዋጁ ነቢይ ሰለላሁ ዐለይሂ ወሰለም ዐንደሁ ለም ዩጋድር ሚንሁነ ዋሒደተን ፈአቅበለት ፋጢመቱ። አሁን የነቢያችን ሚስቶች በነቢዩ ዙሪያ ሁላቸውም ቁጭ ብለው ባሉበት አንዷም ከነሱ ዘንድ ያልሄደች ሲሆን ፋጢማ መጣች አሉ። ተምሺ እየሄደች ማለት ነው። ما تخطئ مشيتها مشية رسول الله صلى الله عليه وسلم እንቅስቃሴዋ አካሄዷ ከአላህ መልእክተኛ አካሄድ ጋር ምንም አይለያይም ነበር ትላለች። ምንም በቃ አንድ አይነት ነበር እንቅስቃሴያቸው፣ በሳቸው ነው የወጣቸው ዓለይሂ ሰላቱ ወሰላም። እና የአላህ መልእክተኛ ያዩት ጊዜ ረሐቧት፣ ያኒ በጣም አርሒቢ የኔ ልጅ መጣሽ እንዴ እንዴት ነሽ ብለው እንኳን ደህና መጣሽ ብለው ሰፋ ባለ ልብና ጥሩ የሆነ አቀባበል ተቀበሏት ይላሉ ዓኢሻ።
فقال مرحبا بابنتي እንኳን መጣሽ ልጄ አሉና ከቀኝ በኩል አስቀመጧት። شك من الراوي أو عن شمالها أو عن شماله ይላሉ። ከቀኝ በኩል ወይም ከግራ በኩል አስቀመጧት ይላሉ። ይህን ሐዲስ ኢማሙ ሙስሊም የዘገቡት ሐዲስ ነው። ይህ ሐዲስ ታዲያ ምንድን ነው የሚያመለክተው ይላሉ። ፋጢማ ከነብዩ ልብ ውስጥ ያላትን ቦታ ያመለክታል። በጣም የሚወዷት መሆኑን፣ በጣም የሚያቀርቧት መሆኑን ያመለክታል ይላል። ሁለተኛው ከዚህ ሐዲስ የምናገኘውም احتفاءه بها يعني ጥሩ አቀባበል ያላቸው ከበሬታ ያላቸው የልብ ስፋት ለሷ ያላቸው ማለት ነው። ይህን ያመለክታል ያገኟት ጊዜ። እና ይሄ ከአንዲቷ ልጃቸው ጋር ብቻ ነው። እንግዲህ በሰፊው ወደ ታች ላይ እየተመለከትን እንሄዳለን። ከሁሉም ልጆቻቸው ጋር ያላቸውን እንትን ማለት ነው ያላቸውን ግንኙነት በተለይ ደግሞ ከልጅ ልጆቻቸው ጋር በሰፊው እያየን እንሄዳለን። ሆኖም ግን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዚች አንድ ልጃቸው ጋር በጣም ያላቸው ቀረቤታ፣ በጣም ያላቸው ውዴታ፣ በጣም ያላቸው እንክብካቤ የተለየ ነበር። ከኛ ዋቂዕ ጋር ከኛ ተጨባጭ ጋር ስናነጻጽረው እጅግ የማይገናኝ የሆነ አንዳንድ አባት አባትነት ፊቱ መጨፍገግ ይመስለዋል። በተለይ ሴት ልጆች ላይ ኮስተር ማለት እነሱን እንትን ማለት አለማቅረብ ይህ ይመስለዋል። لا والله አባትነት ርህራሄ፣ አባትነት እዝነት፣ አባትነት ከበሬታ እንደሆነ አሳይተው የሄዱ ተምሳሌት የሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ነበሩ ማለት ነው።
መቅረብ እንዲሁ ማቅረብ የሚፈልጉትን ነገርም እንዲሁ ቀርቦ መነጋገር ይሄ የሚያሳይ መሆኑ ካጠገባቸው ራሱ
አዎ አዎ፣ ግልጽነት፣ ቤተሰባዊ ስሜት አጠገብ አቅርቦ ሁሉን ነገር በሰፊው እሳቸውን ማግኘት ማለት ነው።
ካጠገብ ራሱ ማስቀመጣቸው የራሱ የሆነ ትልቅ የምንወስደው ትምህርት አለ።
በትክክል
ኡስታዝ ከዚህ ጋር በተገናኘ ነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ልጆቻቸውን በኑሯቸው ሁኔታ ባላቸው የኑሮ ሁኔታ ሂደው ቤታቸው የሚመክሩበት አጋጣሚ ነበረ ወይስ አንደኛውን አጋብቻቸዋለሁ በቃ የራሳቸው ጉዳይ አይነት ነገር ነበር? እንዴት ነበር? እስኪ
ነቢዩ ዓለይሂ ሰላቱ ወሰላም ልጆቻቸውን ቀርቶ ለሀገሩ ለሙሉ ለትውልድ ለሚቀጥለው እስከ መጨረሻ ድረስ ኃላፊነት ተጥሎባቸው የመጡ ነቢይ እንደመሆናቸው ልጆቻቸውን ደግሞ ይበልጥ የሚከታተሉ ነበሩ። በነገራችን ላይ የነቢያችን አማቾች ዞሮ ቤተሰቦቻቸው ናቸው። ሐታ ልጆቻቸውን ባይሰጧቸው ራሱ ኑሯቸው የሚያሳስባቸው የሆኑ ቤተሰቦቻቸው ነበሩ። እና በዚሁ አጋጣሚ የሀገራችን ተጨባጭ ቤተሰብ ለቤተሰብ መዳዳር እንደ ሩቅ ተደርጎ የሚታየው ቢቀር የተሻለ ነው የሚል መልእክት እያስቀመጥኩኝ كما كان رسول الله صلى الله عليه وسلم يرشدهن إلى الأفضل في أمور معاشهن ይላሉ። በኑሯቸው ጉዳይ የተሻለ የሆነን ነገር ያመላክቷቸው ነበረ። እንደገና ለአኺራቸውም ለዱንያቸውም የሚጠቅም ነገርን ይጠቁሟቸው ነበር። እነሱ የሆነ ነገር ሲፈልጉ ራሱ ወልሙስተሻሩ አሚን በሚለው መርሃቸው መሰረት ያንን እነሱ የጠየቁትን ራሱ ይህ ነው የሚሻላቸው ብለው እየጠቆሙ የሚያመላክቷቸው ነበሩ ነብዩ ዓለይሂ ሰላቱ ወሰላም። ይህንንም ከሚጠቁሙ ሐዲሶች ውስጥ ዓሊይ ብኑ አቢ ጣሊብ ያስተላለፉት ረዲየላሁ ዐንሁ ወአርዳህ ፋጢመቱ ረዲየላሁ ዐንሃ ሸከት ማ ተልቃ ፊ የዲሃ ሚን ረሓ። እንظር የተከበረችዋ የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ቤቷ ውስጥ ትኸድም ነበር። ከምትኸድምበት ውስጥ ደግሞ አንዱ ወፍጮ መፍጨት ነው። ወፍጮ እየፈጩ ለዳቦ ለእንጀራ ለእንትን የሚዘጋጀውን ማለት ነው።
እንደ አሁኑ ወፍጮ ቤት የለም።
ወፍጮ ቤት የለም።
እሺ
የአሁን ልጅ እኮ ወፍጮ ስትለው ራሱ ወፍጮ ቤት ይመስለዋል። አይደለም። ድንጋይና ድንጋይ አገናኝተው እህልን ፈጭተው በዚያ መልኩ ነበር ስንቱን የሚያስተናግዱት የነበሩት ማለት ነው። እና ከወፍጮው መክበድ እንግልታቴው ስለበዛባት ነቢያችን ደግሞ አነስ ብን ማሊክ በሰፊው የዘገቡት ሐዲስ ነው ይሄ። ወደ ታች እንመለከተዋለን። ስለከበዳት ቤት ውስጥ ነቢያችን ደግሞ ኻዲሞች መጥተውላቸውና ሰቢ አግኝተው ስለነበረ ዓልይ ናቸው ጥቆማውን ያወጡት። ዓልይ ብኑ አቢ ጣሊብ አነስ ብን ማሊክ በዘገቡት ሐዲስ ዓልይ ብኑ አቢ ጣሊብ ረዲየላሁ ዐንሁ እኔም ውሃ መቅዳቱ ከብዶኛል፣ እየተንገላታን ያለ ነው፣ አንቺም እንደዚህ እየተንገላታሽ ነው ያለሽው፣ እስቲ ሂጂና ጠይቂ ብለው ላኳት። فأتت النبي صلى الله عليه وسلم تسأله خادما፣ እስኪ አገልጋይ ይስጡኝ የአላህ መልእክተኛ ብለው ሊጠይቁ ሄዱ። አዎ ባሪያ أي جارية تخدمها እና ሄዱና ሲጠይቁ የአላህ መልእክተኛ ግን ሌላ ሐጃ ስለነበረባቸው ቀጥታ ኻዲም አልሰጧትም። ይልቅ የተሻለን ነገር ልጠቁማችሁ አሏቸው። أفلا أدلكما ألا أدلكما على ما هو خير لكما من خادم፣ ከአገልጋይ የበለጠ ከኻዲም የበለጠ የተሻለን ነገር ለምን አልጠቁማችሁም አሏቸው። ምን ይላሉ? እሺ የተሻለ ከሆነማ ይጠቁሙን ነው እንጂ ሲሏቸው፣ إذا أويتما إلى فراشكما፣ ከዚህ ይልቅ ማታ ወደ መኝታ ቦታችሁ ስትጠጉና ወደ መኝታ ቦታችሁ ስታርፉ፣ أو أخذتما مضاجعكما፣ ወይም ማረፊያ ቦታችሁ ላይ በደረሳችሁ ጊዜ فكبرا 34 وسبحا 33 واحمدا 33 فهذا خير لكما من خادم አሏቸው። ማን ነው 34 ጊዜ አላሁ አክበር አላሁ አክበር አላሁ አክበር በሉ። 33 ጊዜ ሱብሃነላህ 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 በሉ። 33 ጊዜ ደግሞ አልሐምዱሊላህ አልሐምዱሊላህ በሉ። ይህ አገልጋይ አግኝታችሁ ዛሬ እናንተ እጃችሁና ጉልበታችሁ ከማረፍ የተሻለ ነው፣ ለአኺራችሁ የሚጠቅማችሁ ይሄ ነው ብለው ነገሯቸው ማለት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እዚህ ሐዲስ ላይ ይህን ሐዲስ ሙተፈቅ ዐለይሂ የሆነው ሪዋያ ይሄ ነው። አነስ ብኑ ማሊክ ማን ነው ነሰኢ የዘገቡት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ይህንን መልእክት ይህንን እንትን ሲሰጧቸው በዲሉን ያኒ ከጠየቁት ተቀያሪ ሲሰጧቸው አኺራም እያመላከቷቸው ነው። የዱንያውም ደግሞ የተሻለ ነገር ይሄ ነው፣ እናንተ ሰርታችሁ ብትበሉ የተሻለ ነው በአገልጋይ ከምትቀመጡ የሚለውንም እየጠቆሟቸው ነው። ግን ይህን ያደረጉት ለምንድን ነው? በሰዓቱ ኻዲም ስለሌላቸው ነው? አይደለም። من رفقه صلى الله عليه وسلم على من معه من أهل الصفة ነው ይላሉ። አህሉ ሱፋዎች ቤት የሌላቸው ቀለብ የሌላቸው በነቢዩ ኃላፊነት የሚኖሩ ከ70 የሚበልጡ መስጂድ ውስጥ የሚኖሩ ድሆች ነበሩ። እና ይሄ የመጣው ሰብይ ለእናንተ አልሰጣችሁም። እንዳውም እዚያ ላይ ምንድነው ሐዲሱ ላይ የሚለው ይልቁን እነዚህን ሆዳቸውን እየተራቡ ለእናንተ አገልጋይ ሊሰጥ ነው፣ አልሰጥም። ከፈለጋችሁ ደግሞ ልስጣችሁና ግዙኝ፣ ቀለቡን ዋጋውን ለነዚህ ቀለብ አደርጋለሁ፣ ለእናንተ አገልጋይ ታገኛላችሁ ነው ያሏቸው የሚል ዘግበዋል ነሰኢ ረሂመሁላህ። እና ይህ ነበር ማለት ነው የነቢዩ ዓለይሂ ሰላቱ ወሰላም አካሄድ።
ጀዛኩሙላሁ ኸይረን ኡስታዝ። ከዚህ ከኻዲም የሚበልጥ ይሄንን ዚክር ሲጠቁሙ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ዚክር እነዚህ ዚክሮች መቼም ሰው ወደ መኝታው የሚያርፈው ወይ ወደ እንቅልፉ ለመተኛት የሚያርፈው መቼም ጨርሶ ነው ስራውንና እነዚህ ዚክሮችን ማለት የደከማችሁን ድካማችሁን የውስጣችሁን የድካም ስሜት ያቀላል የሚል ነገር ውስጥ የለው።
አዎ፣ ማንኛውም ዚክር ቁዋ ይሰጣል። ቁወተል ጅስምም ይሰጣል፣ ቁወተል ባጢንም ይሰጣል። አላ ቢዚክሪላህ ተጥመኢኑል ቁሉብ፣ ልብ ይረጋጋል፣ እረፍት ያገኛል ከአላህ ጋር ያለህን አላቃ። እንደገና ደግሞ ዚክርም ይበዛል፣ ማን ነው ሪዝቅህም ይበዛል። ፈኢዛ አንተ ለከ ዓላቃ መዓ አላህ ዐዘ ወጀል ሪዝቅህ ይበዛል። እና ከዚህም አንጻር ከአላህ ጋር ያላችሁን ዓላቃ ካበረታችሁ ለእናንተ የተመደበ ይመጣላችኋል፣ እኔም መጠየቅ ሳያስፈልጋችሁ የሚል መልእክት በውስጡ አለ። ስለዚህ ይበልጥ አንተ ወደ ሰው ከምታደርግ መንጠልጠልህን ከአላህ ጋር አድርግ። እሱ ነው በዚህ መልኩ የኸለቀህ፣ እሱ ነው የሚሰጥህ ማለትም አለበት። እና ቁወተ ነፍስም ቁወተል በደንም ይሰጣል ዚክር ማለት አለበት።
እቺን ያነሳት ለምንድን ነው? የአዕማል ሷሊሐ መልካም ስራዎች ከአላህ ጋር ባለን ቁርኝት ላይ ብቻ የተንጠለጠሉ ብቻ ሳይሆን في لها أثر في البدن يعني ሰውነታችን ላይ የምናየው ራሱ ተጽዕኖ እንዳለ የሚገልጽ ነገር በዚሁ ተመልካቾቻችን እንዲረዱ ነው።
በትክክል። ሌላ ማነው ነብዩላህ ኑህ ዓለይሂ ሰላም ህዝቦቻቸውን ዳዕዋ አደረኩ፣ فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا አሉ። ዚክር ራሱ የሪዝቅ ምንጭ ነው ማለትንም ያመለክታል ማለት ነው።
ጀዛኩሙላሁ ኸይረን ኡስታዝ። ክቡራን አፍሪካ ቲቪ ተመልካቾቻችን ይህ ነድረት ነዒም የሚለው ፕሮግራማችን ሲሆን እያየን ያለነው ነብዩ ሰለላሁ ዐለይሂ ወሰለም ከልጆቻቸው ጋር የነበረው ግንኙነት መስተጋብር እንዴት ነበር የሚለውን ነው። ሌላም ብዙ ከነብዩ ሰለላሁ ዐለይሂ ወሰለም የምንማራቸው ከልጆቻቸው ጋር ያሉ መስተጋብሮች ይኖራሉ። ነገር ግን እረፍት ወስደን እንመጣለን። እስከምንመለስ ድረስ ሳትርቁ ጠብቁ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ካፍታ በፊት እያየን የነበረው ከሼኻችን ከሼኽ ኑረላህ ሐሚዲን ጋር ነቢዩ ሰለላሁ ዐለይሂ ወሰለም ከልጆቻቸው ጋር ያለው መስተጋብር ምን ይመስል ነበር የሚለው ነው። ከረፍት በፊትም ያየናቸው ነቢዩ ሰለላሁ ዐለይሂ ወሰለም ለልጆቻቸው የነበራቸው ውዴታ በተለይ ለፋጢማ ረዲየላሁ ዐንሃ፣ እንዲሁም ደግሞ ዱንያዊ ጉዳይ እንኳን የሚያስፈልጋቸውን ቀዳዳዎች ሂደው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብታረጉ እንዲህ ብታረጉ ብለው እንኳን ጥቆማ ይሰጡ እንደነበር የሚጠቁም ነው። ግን እዚህ ጋር አሁን እንድናነሳው የምፈልገው ኡስታዝ፣ ዛሬ ላይ አልሐምዱሊላህ አንዳንድ ወላጆች በዱንያዊ ጉዳይ ችግር ሲያጋጥማቸው ልጆቻቸው ጋር በገንዘብም እርዳታ ሊሆን ይችላል፣ በሀሳብም ሊሆን ይችላል፣ በመሳሰሉት አግባብ በሆነ መልኩ የሚያደርጉ አሉ። አግባብ ባልሆነ መልኩም ደግሞ ጣልቃ ገብ በሚመስል አይነት መንገድ የሚገቡም አሉ። የዱንያዊ ጉዳይ በዚህ መንገድ ሆነን ግን የአኺራዊ ጉዳይ ችላ የተባለ ይመስለኛል። ለምሳሌ አሁን ባልየውን ልጁን የሰጠ ሰው ሂዶ ልጄ ሰላት እየሰገደች ነው ወይ አንተ ጋር ጾማን ትጾማለች ወይ የመሳሰሉት የአኺራዊ ጉዳይ ተደኹል አድርገው፣ መቼም በዚህ ጉዳይ ላይ ጣልቃ አትግቡ የሚባልም ጉዳይ አይደለም እና አንተስ ዒባዳ ላይ እንዴት ነው ጀማዓ ትሰግዳለህ ወይ የመሳሰሉት እያሉ የመግባት ጉዳይ ብዙ ቀዝቃዛ ነው ይሄ ጉዳይ ሀገራችን ላይ በተለይ ማለት ነውና እስከማውቀው ድረስ እንደዛ የሆኑ ካሉ አላህ አግርቶላቸዋል፣ አላህ ይጨምርላቸው። ነብዩ ሰለላሁ ዐለይሂ ወሰለም በአኺራዊ ጉዳይ ቃል ገብተው ልጆቻቸውን ምን ያክል ይጫኗቸውና ምን ያክል ያበረታቷቸው ነበር ኡስታዝ?
ወላሂ ከባድ ነገርና ሁላችንም ራሳችንን የሚነካን የሆነ እንትን ነው የጠቆምከው። ሐቂቃ አንድ ሰው ልጁን ከዳረ በኋላ አብዛኛውን ጊዜ ኸላስ ኃላፊነቴን ተወጥቻለሁኝ የሚል ስሜት ነው የሚሰማው። በቃ ኃላፊነት ባልየው ላይ ወድቋል፣ የሚጠየቀው እሱ ነው የሚል ስሜት ነው የሚሰማው። ነገር ግን ሐቂቃውን ስትመለከት ደግሞ የነብዩ አስተዳደርና የነብዩ አካሄድ ደግሞ ይሄ አልነበረም ዓለይሂ ሰላቱ ወሰላም። ገብቶ መጠየቅ፣ ማስተካከል፣ የጎደለውን ነገር ማየት፣ እንዲህ እንዲህ አይነት ነገራቶች ነበሯቸው ነብዩ ዓለይሂ ሰላቱ ወሰላም። አልፎም ከዓዛብ አልአኺራ በግል ራሱ የሚያስጠነቅቁበት ነበር። ፈሊዛሊከ የዱሉ ሀዛ አልሐዲስ፣ ቡኻሪና ሙስሊም የዘገቡት ሐዲስ ይህን ያመለክታል። ቃለ ሰለላሁ ዐለይሂ ወሰለም ያ ፋጢመቱ አንቂዚ ነፍሰኪ ሚነ ናር ፈኢኒ ላ አምሊኩ ለኩም ሚነላሂ ሸይአን ብለዋል። አንቺ ፋጢማ ሆይ ራስሽን ከእሳት አድኚ፣ እኔ ምንም ነገር ላድንሽ አልችልም። በቤተሰብነት አትመኪ፣ የኔ መሆንሽ አያዋጣም፣ የትልቅ ሰው ዘር ነኝ፣ የነብዩ ልጅ ነኝ፣ አያዋጣም እና ራስሽን አድኚ ብለው የጠቆሙበት አሉ። ቡኻሪ የዘገቡት ደግሞ በሳቸው ቃል ያ ፋጢመቱ ቢንተ ሙሐመድ፣ አንቺ ፋጢማ የሙሐመድ ልጅ ሆይ ሰሊኒ ማ ሽእቲ ሚን ማሊ፣ ከገንዘቤ የፈለግሽውን ጠይቂኝ አሉ። የፈለግሽውን። ይህ ማለት እንግዲህ ፋጢማ ትዳር ከያዘች ሁሉን ነገር እንትን ካለች በኋላ ራሱ የመርዳት እንትን አላቸው ማለት ነው፣ ስሜቱ አላቸው። ነገር ግን ላ ኡግኒ ዐንኪ ሚነላሂ ሸይአ፣ ከአኺራ ጉዳይ ግን ኃላፊነት ያንቺ ነው፣ ላድንሽ አልችልም፣ ራስሽን አውጪ እያሉ ይጠቁሙ ነበር። ኢማሙ ነወዊ ዐለይሂ ረሕመቱላህ እዚህ ቦታ ላይ ምን ይላሉ? ይህን ሐዲስ ሲፈስሩ ላ ተተኪሊ ዐላ ቀራበቲ፣ በእኔ ዝምድና አትደገፊ፣ ፈኢኒ ላ አቅዲሩ ዐላ ደፍዒ መክሩህን ዩሪዱሁ ላሁ ተዓላ ቢኪ፣ በአንቺ ላይ አላህ የወሰነውን አላህ የሻውን መጥፎ ነገር ልገፈትርልሽ ልከለክልልሽ አልችልም፣ የዚህ አይነቱ አቅም የለኝም፣ ስለዚህ ራስሽን አድኝ እያሉ ነቢዩ ዓለይሂ ሰላቱ ወሰላም በግል ልጃቸውን ይመክሩ ነበር ማለት ነው። ይህ ማለት እንግዲህ በዲናቸው ላይ አጋዥ መሆን አለብን። ይሄን ለመሆን ደግሞ መጀመሪያ እኛ ጠንካሮች መሆን አለብን ማለት ነው። መጀመሪያ ከተርቢያ ነው የሚጀምረው። ከተርቢያም በኋላ ደግሞ ክትትል ነው የሚያስፈልገው። ክትትል ደግሞ ለነሱ ለልጆች ብቻም ሳይሆን እያንዳንዱ ሙእሚን ራሱ የሚያስፈልገው መሆኑን አላሁ ዐዘ ወጀለ በቁርአኑ ጠቁሞናል። ወዘኪር ተንፈዑል ሙእሚኒን ወዘኪር ቢልቁርአኒ መን የኻፉ ወዒድ። እና ማስታወስ፣ መገሰጽ፣ መከታተል አስፈላጊ መሆኑን በተግባርም በቃልም ነው ነብዩ ዓለይሂ ሰላቱ ወሰላም ያሳዩን ማለት ነው።
እዚህ ጋር ኡስታዝ ቅድም እንትን ያሉት ነው የኔ ዘር ነቢ ስ ሰላም ያ ፋጢማ ላ ኡግኒ ዐንኪ ሚነላሂ ሸይአ ሲሉ፣ ከአንቺ ምንም አልጠቅምሽም ሲሉ፣ ከሰላት በኋላ ከምናደርገው ዱዓ መካከል ላ የንፈዑ ዘል ጀዲ ሚንከል ጀድ ነው። የልቅና ባለቤት ልቅናው ካንተ አይጠቅምም ነው። እና የፈለገ ሸይኽ ይሁን የፈለገ ነብይ ይሁን የፈለገ ሷሊሕ ይሁን አላህ ሱረቱ ተሕሪም ላይ መጨረሻ ላይ የኑህ ሚስትና የሉጥ ሚስት ምን እንደሆኑ ኩፋር በመሆናቸው እንዳልተጠቀሙ፣ እንዲሁም በተለያዩ ሱራዎች إنه ليس من أهلك ልጅህ ቤተሰብ አይደለም ተብሎ ራሱ እንትን የተባለበት ኢብራሂም ዓለይሂ ሰላም አዘርን የውመል ቂያማ አላህ ጠላት አድርጎ አሳይቷቸው ጀሀነም የሚገቡበት አባታቸው ሁኔታ አለና ይሄ እንትን ዲን ኢማን ካልሆነ በስተቀር ምንም ጥቅም እንደሌለው የሚገልጽ ነው። እንዲሁም የሆነ ሐዲስ ላይ
من بطأ به عمله لم يسرع به نسبه
لم يسرع به نسبه ነው እና ስራው ወደ ኋላ የጎተተው ሰው ዘሩ ወደፊት አያደርገውም ነውና እዚህ ጋር አንድ ነገር ለማንሳት ተመልካቾቻችንም እንዲያስተነትን ኡስታዝ፣ የሆነ ጊዜ 97 አካባቢ ያው እንትን ነኝ ገና ስድስተኛ ሰባተኛ የሚባለው ይሄ ታች ክፍል ላይ ነኝና ግን በዛ ሰዓት ኃይለኛ ነውጥ ስለነበር በአዲስ አበባ ላይ በዛ ሰዓት የተማሪዎችን ሁሉ ውጭ አስወጥተው የትንሽ ዱርዬ ዱርዬ የሆኑ ወጣቶችን እዛ መስታወት በመስበር ምናምን የተሳተፉትን አንተ ውጣ አንተ ውጣ እየተባሉ ፌዴራሎች የሚያስወጡበት ሁኔታ ነበርና የማውቀው ተውት እህት ወንድም እናት ተውትና የማውቀው ሰው ተነጥሎ ተጠርቶ ወጥቶ እንዳይገረፍ ወይ እንዳይታሰር ወይኔ እከሌ ይጠሩት ይሆን እከሌን እንትን ይሉት ይሆን የሰፈር ልጅ እንኳን እከሌን የሚል ጭንቀት ነበረኝና ሱረቱል ዙመር ላይና ሌላም ቦታ አለ قل إن الخاسرين الذين خسروا أنفسهم وأهلهم የምትል خسروا أنفسهم وأهليهم يوم القيامة የምትለዋ የከሰረ ሰው ማለት ቤተሰቡንና ራሱን የከሰረና ነፍሱን ብቻ አላለም አላህ Subhanahu Wa Ta'ala ቤተሰቡንም አስገብቷልና ምን ታየኝ እኔ የዛኔ እንደዛ ከተጨነኩኝ ነገ የውመል ቂያማ እንዲህ በተሰበሰቡበት ከቤተሰቦች መካከል አንተ ወደ እሳት አንተ ወደ ጀሀነም ቢባል ምን አይነት ስሜት ነው የሚሰማው? እና ዛሬ ላይ ካልሰራን ቤተሰቦቻችንና ልጆቻችን በተለይ ደግሞ የልጅ ጉዳይ በጣም sensitive ነውና ዛሬ ላይ ያለፋንበት በዚህ መንገድ ተጨንቀን ነገ የውመል ቂያማ አንተ ወደ ጀሀነም ተብለን ከምንለይ ቤተሰቦቻችንን ዛሬ ላይ ሰርተን ከእሳት የምናድንበት ነገር መኖር እንዳለበት ለመጠቆም ነው። ኡስታዝ እርሶም ጋር ያለው
ሐቂቃ አስቸጋሪ ነው። እንግዲህ ማንም በሌላው ስራ እንደማያልፍ ቁርአኑ በተለያየ ቦታ ላይ ይገልጽልናል። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ እንደዚሁም መጥፎ ስራም ወደ ሌላው አይሻገርም፣ መልካም ስራም ደግሞ ለእንትን አይሆንም። ነገር ግን መልካም ስራ እሱ በኢማን አብሮ እስከሆነ ድረስ የሚጠቅምበትም ደግሞ አለ። ይሄም ደግሞ በቁርአኑ ተገልጿል። ወለዚነ አመኑ ወተበዐትሁም ዙርየቱሁም ቢኢማኒን። ዋናው ቁም ነገር ስራ ላይ መበረታታት፣ እንዳንነጣጠል፣ ሐታ ደረጃ ራሱ እንዳይለያይና አንድ ቦታ ላይ እንድንሰባሰብ መበረታታት አለብን። በእምነት በእንትን አንድ ላይ ከሆን ምናልባት አንዱ ቤተሰብ ጠንካራ ከሆነና ሌሎቹ ደግሞ በስራቸው ትንሽ ዝቅ ያሉ ሆነው ያኛውን ቤተሰብ የማያክሉ ከሆነ ምናልባት እሱ ተሳስቦ ጀነት የሚገቡበትም አጋጣሚ አለ። የአባት እናት ሳሊሕነት በአኺራ ቀርቶ በዱንያም ራሱ ልጁን እንደሚጠቅም አሁንም በቁርአኑ በተለያየ ቦታ ላይ ተገልጿል። ነገር ግን አሁንም ቢሆን አስለል ኢማኑ ካለና የቻለውን ያክል ልጁ ወይም ቤተሰቡ የሚጠናከር ከሆነ ነው የሚደጋገፈውና የሚጠቃቀመው። ግን ልጁ በሌላ ዋዲ የሚሄድ፣ በሌላ ወንዝ የሚሄድ፣ ይሄኛው አባትየው በሌላ ወንዝ የሚሄድ፣ በዚህም ላይ ደግሞ አባትየው አቅጣጫ ለማስያዝ ጥረት የማያደርግ ከሆነ ግን የተለያየ መንገድ ይገባሉ። ምንም አሁን ባልነው መሰረት ጭራሽ የማይጠቅም የሚሆንበት አጋጣሚ ይኖራልና ነቢያችንም ዓለይሂ ሰላቱ ወሰላም በተግባራቸው ያሳዩት ይህ እንዳይሆን ላ ኡግኒ ዐንኪ ሚነላሂ ሸይአን፣ በኢማን ተከተይኝ ነው። በኢማን ከኔ ጋር ሁኚ፣ ላድንሽ የምችለው የዚያን ለታ አንቺ በኢማን አብረሽኝ ሆንሽ እንደሆነ ነው። አለበለዚያማ በውለታ በውዴታ በቀረቤታ የሚጠቅም በሆነማ ነቢያችንን ዓለይሂ ሰላቱ ወሰላም ከአባ ጣሊብ የበለጠ የረዳቸው የለም እኮ። ነቢያችንን ከአባ ጣሊብ የበለጠ ከጎናቸው የቆመው የለም እኮ። ነገር ግን መጨረሻ ውጤቱ ምንድን ነው የሚሆነው? إنك لا تهدي من أحببت ولكن الله يهدي من يشاء አለ። በሩን ዘጋ። ሂዳያ በአላህ እጅ ነው ያለው። لا إله إلا الله ቢሉ ኖሮ يا عم አሉ፣ قل لا إله إلا الله كلمة أشهد لك بها عند الله አሉ። قل لا إله إلا الله كلمة أحاج لك بها عند الله። لا إله إلا الله በልልኝ፣ እኔ እንደው ሌላው ዒባዳው እስከ ዛሬ አለመስራትህ ምንም አይደለም፣ لا إله إلا الله በል አምኗል ብዬ እንኳ ጌታ ዘንድ ልከራከርልህና ልመሰክርበት የምችልን ቃል አሉት። أنا على ملة الأشياخ أو على ملة عبد المطلب አለ። በዚያ ሄደ። ከዚህ የተነሳ መንገዳቸው ሳይገናኝ ቀረ። መንገድ እንዳይለያይ፣ አቅጣጫ እንዳይጠፋ፣ እንደገናም ደግሞ ደረጃ ተለያይተን እንዳንቀር ተያይዞ መሄድ ግድ ነው። መመካከር ግድ ነው። በተለይ ልጅ ደግሞ ኃላፊነቱ አሁንም አይወድቅም ምን ጊዜም ማለት ነው። ጀሚል
ጀዛኩሙላሁ ኸይረን ኡስታዝ። እዚህ ጋር እንደውም አንዳንድ ሰዎች የሚያነሱት ነጥብ አለ። ምንድነው የወላጆች ብዙ ጊዜ የመሻይኽ የኡስታዞች ሰምተውም ሊሆን ይችላል እርሶ ራሱ የኡስታዞች ልጆች ለምንድን ነው ከነሱ በጣም በተራራቀ አይነት መንገድ ላይ የሚታዩት የሚል ብዙ እንደውም ከአሚ ወይም ደግሞ ከ normal ማህበረሰቡ የሚነሳ እንደውም ሁኔታ አለ እና ይሄ ትልቅ ክፍተቶች እንደውም ኡስታዞች ምናምን ላይ ሊሰራ የሚገባ ነገር ነው። ራሳቸው ይሄን ፕሮግራም የሚያዩ መሻይኾች፣ ኡስታዞች፣ አስቀሪዎች፣ የመስጂድ ኢማሞች ካሉ ቤተሰባቸውን እንደ ሻማ መሆን የለብንም ብዬ ነው የማስበው። ሻማ ራሱን እያቀለጠ ነገር ለማህበረሰቡ ያበራልና መስጂድ ላይ የሚመከረው ምክር ከቤት መጀመር እንዳለበት በዚሁ ይሄን ፕሮግራም የሚመለከቱ ሰዎች ትኩረት እንዲሰጡት ለማድረግ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኡስታዝ የልጅ ልጆች ነበራቸው? ስንት ነበራቸው? እስኪ መጀመሪያ ከሱ።
ነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጆች ነበሯቸው። አዎ የልጅ ልጆቻቸው አሁን በሒፍዝ ስንት እንደነበሩ አላውቅም። ነገር ግን እየሄድንበት እናየዋለን ኢንሻአላህ። የልጅ ልጆች ነበሯቸው። ከልጅ ልጆቻቸውም ጋር ደግሞ ብዙ ጥሩ ተዓሙል ነበራቸው። ይበልጥ በጣም የታወቁና ፊ ሳሐት ልጁ ዘራቸውም ቀጥሎ ያለው በፋጢመቱ ዘህራ ረዲየላሁ ዐንሃና በዓልይ ብኑ አቢ ጣሊብ በኩል የነበሩት ልጆቻቸው ናቸው። ሐሰንና ሁሰይን የሚባሉት አሁን ሐሰንይ ሁሰይንይ እያለ እስካሁን ራሱ ዘሩን እየቆጠረ
የሚላል እኛም ሀገር አለ የሚል
እያለ ያላለ እና እነዛ የልጅ ልጆቻቸው ምን ታሪክ ነበራቸው፣ እንዴት ተዓሙል ነበራቸው ነቢያችን ዓለይሂ ሰላቱ ወሰላም እያልን ብንመለከት ይሻላል፣ ብዛታቸው ላይ ቸኩለን ከመሄድ ማለት ነው። ናም ነቢያችን ዓለይሂ ሰላቱ ወሰላም ካነ ለነቢይ ሰለላሁ ዐለይሂ ወሰለም 8 ሚነል አሕፋድ፣ 8 የልጅ ልጆች ነበሯቸው። እነርሱም ሐሰን ብኑ ዓሊይ የነቢያችንን ዓለይሂ ሰላቱ ወሰላም ከሰው ሁሉ ይበልጥ የሚመስላቸው እሱ ነበር ይላሉ። የዓሊይ ብኑ አቢ ጣሊብ የመጀመሪያ ልጅ ነው ከፋጢመቱ ዘህራ የተወለደ። ሁለተኛው አልሑሰይን ብኑ ዓሊይ፣ ሁሰይን ብኑ ዓሊይ ደግሞ አሁንም ከዓሊይ የተወለደ የፋጢማ ልጅ ነው ረዲየላሁ ዐንሁም አጅመዒን፣ ሁለተኛ የልጅ ልጅ ማለት ነው። እንደገና ሙሐሲን ብኑ ዓሊይ የሚባል ደግሞ አለ። ሙሐሲን ብኑ ዓሊይ ደግሞ ከአቡ ጣሊብ ማነው ከዓሊይ ብኑ አቢ ጣሊብ የተወለደ ነው። ከሁሰይን ቀጥሎ የተወለደ ነው፣ ግን በልጅነቱ ነው የሞተው ይላል። ኡሙ ኩልሱም ቢንቱ ዓሊይ ሴት ናት። እቺ ደግሞ አሁንም የፋጢማ ልጅ ናት። ውሊደት ቀብለ ወፋት ረሱሊላህ ሰለላሁ ዐለይሂ ወሰለም። እነዚህ ሁላቸውም ነቢያችን ከመሞታቸው በፊት የተወለዱ የልጅ ልጆቻቸው ናቸው። ዘይነብ የምትባል ደግሞ እንደዚሁ ነበረቻቸው። ዘይነብ ቢንቱ ዓሊይ ብን አቢ ጣሊብ ولدت في حياة النبي صلى الله عليه وسلم፣ እሷም በነቢዩ ህይወት የተወለደች ናት። ዓብዱላህ ብን ዑስማን ብኑ ዓፋን የዑስማን ብኑ ዓፋን ልጅ ነው ደግሞ ዓብዱላህ የሚባለው፣ እሱ ደግሞ ከሩቀያ ቢንቱ ረሱልላህ ሰለላሁ ዐለይሂ ወሰለም የተወለደ ነው። ኡማማ ቢንቱ አቢልዓስ፣ ኡማማ ደግሞ የዘይነብ ቢንቱ ረሱልላህ ሰለላሁ ዐለይሂ ወሰለም ልጅ ነው። ዓሊይ ብኑ አቢልዓስ የአቢልዓስ ልጅ አሁንም የዘይነብ ልጅ ነው። እነዚህ ልጆች ነበሯቸው ረሱሉ ዓለይሂ ሰላቱ ወሰላም እና በአጠቃላይ 8 የልጅ ልጆች ነበሯቸው። ከስምንቶቹ እንግዲህ በልጅነትም የሞተ አለ ያደገም አለ ማለት ነው።
ጠይብ ከነዚህ ልጆቻቸው ጋር ነቢ ሰለላሁ ዐለይሂ ወሰለም የነበራቸው ተዓሙል በእርግጥ እኛም ሀገር ይሄ በእርግጥ ብዙ እንትን ያለ አይደለም፣ ዝቅ ያለ አይደለም። ብዙ ጊዜ ሰዎች የልጅ ልጆቻቸውን በጣም የመውደድ እንትን ማለት ነው ጠቢዒ ነገር አለ። የነቢዩ ሰለላሁ ዐለይሂ ወሰለም እስኪ የነበራቸው ተዓሙል ከነሱ ጋር ደግሞ እንዴት ነበር?
ነቢዩ ዓለይሂ ሰላቱ ወሰላም ወለቀድ ካነት ተዓሙሉሁ ሰለላሁ ሙዓመለቱሁ ሰለላሁ ዐለይሂ ወሰለም መዓ አሕፋዲሂ መሊአቱን ቢልዐጥፊ ወሸፈቀቲ ወረሕማ፣ በጣም በዝነት በርህራሄ የተሞላ ነበር ማለት ነው። በዝነት በርህራሄ የተሞላ ነበር። ነቢያችን ዓለይሂ ሰላቱ ወሰላም በዚህም ጉዳይ ትልቅ ተምሳሌት ናቸው፣ ትልቅ መሪ ናቸው በዚህም ጉዳይ ማለት ነው። ያኒ ቸር አባት፣ አቅራቢ አባት፣ አዛኝ አባት ከመሆን አንጻርም በጣም ነቢዩ ዓለይሂ ሰላቱ ወሰላም ተምሳሌት ነበሩ።
ያረጉላቸው ነገሮች ነበሩ ከሸሪዓዩ ጋር የተያያዘ?
በጣም ብዙ በጣም ብዙ አሕካሞች፣ በጣም ብዙ ፊቅህያቶች ከልጅ ልጆቻቸው አንጻር የተገኙ አሉ። አንድ ሁለት እያልን እናቀርባቸዋለን። አንደኛ ነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጆቻቸው ወዳው እንደተወለዱ የደነገጉትና ያስተማሩት ልጁ ላይ አዛን ይሉ ነበር። አዛን ማለት በቀኝ ጆሮ ማለት ነው። ፈካነ ኢዛ ውሊደ ለሁ መውሉዱን አዘነ ፊ ኡዙኒሂ አልዩምና፣ በቀኝ ጆሮ ላይ አዛን ያደርጉ ነበር። ለምንድን ነው ይህን የሚያደርጉት? ነቢዩ ዓለይሂ ሰላቱ ወሰላም ዱንያ ላይ መጥቶ የመጀመሪያ የሚሰማው የአላህን ልቅናና የአላህን ትልቅነት የአላህን ዋህዳንያ ብቸኛ አምላክነቱን እንዲሰማ ነው። በጆሮው ጆሮውን የመጀመሪያ የሚመታው ላኢላሃ ኢለላህ እንዲሆን፣ አላሁ አክበር እንዲሆን፣ ይህን ታሳቢ በማድረግ ነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያ የሚያደርጉት የነበረው ይህን ነው። ይህንንም አቢ ራፊዕ ረዲየላሁ ዐንሁ ባስተላለፉት رأيت رسول الله صلى الله عليه وسلم أذن في أذن الحسن بن علي حين ولدته فاطمة بالصلاة። ነቢያችን ዓለይሂ ሰላቱ ወሰላም ሐሰን ብኑ ዓሊይ የልጅ ልጃቸው ወዲያው ፋጢማ በወለደችው ጊዜ ነቢያችን በጆሮው ላይ አዛን አደረጉበት። ይህ ለሰላት የሚደረገውን አዛን አደረጉበት ይላል። አቡ ዳውድ ዘግቦታል፣ ትርሚዚ ዘግቦታል፣ ሰሒሕ ነው ብለውታል ሐዲሱ ማለት ነው። ናም።
ኡስታዝ፣ ያው ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ላይ አሁን እርስዎ መግቢያ ላይ እንደጠቀሱት እንዳይረዝም ፈራው። ምክንያቱም ብዙ ህግጋቶችን ነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጆቻቸው ጋር አድርገዋል። የቀረን ደቂቃ ደግሞ አልቋል የዛሬው ፕሮግራማችን ላይ። በሚቀጥለው ፕሮግራም ከዚህኛው ከአዛኑ ጀምሮ ያሉትን ነቢዩ ሰለላሁ ዐለይሂ ወሰለም ከልጅ ልጆቻቸው ጋር ለኛ ለኡማውም የሚተላለፍ የሆነ ልጆች ላይ ማድረግ የሚገባን ነገሮች ይጠቀሱ ካሉ ምናይ ቢሆን የተሻለ ይመስለኛል። ጀዛኩሙላህ ኸይረን ኡስታዝ። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ነቢዩ ሰለላሁ ዐለይሂ ወሰለም ከልጆቻቸው ጋር ያለው መስተጋብር ምን ይመስል ነበር የሚለውን ነው ዛሬ ያየነው። በሚቀጥለው ደግሞ ዛሬ ካቆምንበት ነቢዩ ሰለላሁ ዐለይሂ ወሰለም ከልጅ ልጆቻቸው ጋር ምን ምን እስላማዊ ህግጋቶችን አስተላልፈውልናል የሚለውን የምናይ ይሆናል። በዛሬው ፕሮግራማችን ተጠቃሚዎች ሆናችኋል ብዬ ተስፋ አድርጋለሁ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።